ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት አደራችሁ? እንዴት አላችሁ? እግዚአብሔር ይመስገን ደህና ነኝ እኔ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ውዶችዬ። ይህን ቪዲዮ እየሰራሁት ያለሁት ገና ጠዋት ነው፣ ከመነሳቴ ነው ማለት ነው። ከመነሳቴ ቪዲዮ ለመስራት የተነሳሳሁበትን ጉዳይ ያው እያወራን እያወጋን ትረዳላችሁ ማለት ነው። ያው ጠዋት ስንነሳ ብዙ ጊዜ ብዙዎቻችን ስልኮቻችንን እናያለን ምናምን እና ልክ ወደ ዩቲዩብ ስገባ ዛሬ በእርግጥ ያው አንድ ሁለት ቀን ሆኖታል ይህ ነገር፣ በኢክሩና በቢኒ ጉዳይ ላይ በጣም ብዙዎቻችሁ የተለያዩ ቪዲዮች እየሰራችሁ ትገኛላችሁ። አብዛኞቻችን በውስጥ እየጠየቃችሁ የምትጠይቁኝ ጥያቄዎች አሉ። ኢክሩ እንደ አንድ ጓደኛዬ ስለ እሷ የማውቃቸው ነገሮች ሊኖሩ ይችላሉ። ያንንም በማሰብ የምትጠይቁኝ እህቶችም አላችሁ። በየ comment ኡም ብቻ ብዙ ነገሮች አሉ ማለት ነው። ግን ለሁላችሁም አንድ የሆነ የራሴ ሀሳብ ልሰጣችሁ ነው የመጣሁት ማለት ነው። ቢኒና ኤክሩ ዛሬ አይደለም የተዋወቁት። ዛሬ እናንተ ዩቲዩብ ላይ ስላያችኋቸው ብቻ ሳይሆን በፊት ስደት ከመሄዷ በፊት ነው። መጀመሪያ ልነግራችሁና ላረጋግጥላችሁ መወደው ይሄን ነው። ወደ ስደት ከመውጣቷ በፊት ነው ትውውቃቸው። በጣም ብዙዎቻችሁ ውይ በቃ ከፊት እዩኝ ብለው ከኋላ ደብቁኝ ደብቁኝ አሉ፣ እንደዚህ አሉ፣ ገና ገና ካሁኑ ገና አሁን በፍቅር እፍፍ እያሉ መልሰው ተጣሉ። ቢኒ ደብድቧት ጥሏት ሄደ። ቢኒ ደብድቧት ትቷት ሄደ። ቢኒ እንደዚህ ያደረጋት። ኧረ በስመ አብ በጣም ብዙ የምታወሩ ሰዎች አላችሁ። አንዳንድ ሰዎች ለእሷ ጥሩ አመለካከት የሌላችሁም ልጆች አላችሁ። እሷ ዝርክርክ ነች፣ እሷ እንደዚህ ነች፣ ለሃይማኖቷ እንደዚህ እንደዚህ ይሄ ምናምን የምትሉ ልጆችም አላችሁ። ሁላችሁም ብቻ አላቅም፣ እንዴት እንደምላችሁ አላቅም። እኔ እንዴት ላስረዳችሁ፣ እግዚአብሔር ነው የምላችሁ። የሆነ አንዳንድ ጊዜ ስናወራ ለከት ቢኖረን መልካም ይመስለኛል። እግዚአብሔር ስለ አንዳንዶቻችሁ መግለጽ ምናምን ሁሉ እየከበደኝ ስለሆነ ነው። ማርያም አይ ብዙ ሰዎች እኮ ከበስተጀርባቸው ብዙ ነገር ይኖራል፣ ብዙ ነገር ሊኖር ይችላል ምናምን። ዛሬ ላይ መጥቶ ሰው ላይ ሂ የምትሉ ልጆች አላችሁ እና በመጀመሪያ ራሳችሁን ሁኑ ወረኞች። ወይኔ እንግዲህ በዳይ ስቆ አሉ እና እባካችሁን ይሁን በቃ እንዲህ የሆነ ማርያምን ልናገር የሆነ ሁሉ ነው የሚያስጠሉኝ ማለት ነው አንዳንድ ሰዎች። እና አንዳንድ ጊዜ የሆነ ሰው ውድቀታችሁን ይፈልጋል እና እናንተን ለማሸማቀቅ እናንተን ለማዋረድ ውድቀታችሁን የሚጠብቅ ሰው አለ። የእናንተን ከፍታን የማይወድ፣ የተሻለ ነገር ላይ ስትሆኑ የማይፈልግ ሰው አለ እና እንዲህ ቁጭ ብሎ የሚጠብቀው የእናንተን ውድቀት ነው። እና በጣም አብዛኞቻችሁ ቪዲዮም እየሰራችሁ ያላችሁት የሆነ የእሷን ውድቀት የምትፈልጉ ሰዎች ናቸው። ግን በጭራሽ ይህን ውድቻ አይሳካላችሁ። ፈጣሪ ካልጣለው ሰው ሊጥለው አይችልም ሰውን። ሁሉ ነገራችሁ በፈጣሪ እመኑ ማለት ነው። የሆነ የቤተ ክርስቲያን ሰው ነኝ የእግዚአብሔር ሰው ነኝ የሚለውም በአብዛኛው እንደዚህ ነገር ሲያደርግ አይቻለሁ ማለት ነው። እና በጣም ነው የገረመኝ። እና ብዙዎቻችሁ ያው ኢክሩ ምን ሆና ነው ምንድን ነው የሚለውን ነገር ብዙዎቻችሁ እየጠየቃችሁ ነው። እና ለብዙዎቻችሁ ማለት አብዛኞቻችሁ ልነግራችሁ የምፈልገው በሰው ሕይወት ላይ አትግቡ። እሺ የኔ ውዶች፣ በማታውቁት ነገር ውስጥ አትግቡ። ኢክራም ወጥታ ቢኒ ደብድቦኛል፣ ባሌ ደብድቦኛል ብላ ተናግራለች፣ ነገራችኋለች። ኢክሩ የተናገረችው ነገር አለ እንደዛ ብላ ወይስ ቢኒ ሚስቴን ደብድቤያታለሁ ብሎ የነገራችሁ ነገር አለ? ያያችሁት ነገር አለ? የለም። አዎ ፊቷ በልዟል። ምን እንደሆነች በጊዜውና በሰዓቱ ታሳውቅ ይሆናል ከፈለገች ማለት ነው እንጂ በቃ ገና ለገና ፊቷ በልዟል፣ አይኗ እንደዚህ ሆኗል፣ ቢኒ ደብድቧት ነው፣ ቢኒ ቀጥቅጦ አባረራት፣ እንደዚህ ሆኖ እኛ እኮ የመዳም ቅመሞች ወይኔ እንደ ቢኒ አይነት ባል ይስጠን፣ እንደ ቢኒ አይነት እንደዚህ በለን እያልን ነበረ። እንደዚህ ከሆነማ ከአፍንጫ ይውጣ ምን ነው ባል ድሮ በቀረ እንትን ምናምን ምናምን። ይኸውላችሁ ንዱ ሰው ሆናችሁ ስትኖሩ በህይወታችሁ ብዙ ነገር ያጋጥማችኋል። በባለትዳሮች መሀል ብዙ ነገር ሊያጋጥም ይችላል። ግዴታ ሁሉም ሰው እየወጣ ሚዲያ ላይ ምናምን ስላላሳየ ነው እንዴ? ጸብ እኮ ያለ ነው፣ ይኖራል። መቼም ምንጊዜም የሚኖር ነገር ነው። በፍቅር ውስጥ ጸብ አለ፣ መጣላት አለ፣ መባቀት አለ። በፍቅር ምክንያት የሚሞት ሰው የለም እንዴ? እኔ ድሮ ያኔ እንደውም ሳሚን ያፈቀርኩት ሰዓት ገና መጀመሪያ አካባቢ የሆነ ሀፍላ ላይ እያለን ምናምን ከእሱ ጋር እኔ ተጣልቼ አላውቅም እንዴ?
አሁን ተጣልተን አናውቅም እንዴ? ምነው ወጥቼ መኪና ውስጥ ካልገባሁ ያልኩበት ጊዜ የለም እንዴ? አለ። ኧረ በእናታችሁ የሆነ የተፋፋመ ፍቅር ላይ ስትሆኑ የሆነ ሰዓት ላይ ፋውሎች ይፈጠራሉ፣ ጸቦች ይፈጠራሉ ምናምን ያለ የሚኖር ያለ ነው። ምንድን ነው ይሄን ያህል በዚህ ደረጃ ማካበድ? እኔ እኮ በጣም ነው የምትገርሙኝ እግዚአብሔር። ሲቀጥል ደግሞ አሁን ኢክራምም ሆነች ቢኒም ሆነ እባካችሁን ተጣልተናል፣ በቃ ሚስቴ እንደዚህ እንደዚህ ደብድቤያታለሁ አስታርቁን ብሏችኋል፣ ተናግሯል። ቢኒ ወጥቶ ኢክራምስ ቢኒ ነው ደበደበኝ፣ በቃ እንደዚህ አድርጉልኝ፣ እንደዚህ እናድርገው ብላለች አላለችም እኮ። ምንድን ነው ቆይ እንደዚህ የሚያደርጋችሁ እናንተ በሰው ህይወት ውስጥ እየገባችሁ? እግዚአብሔር ነው የምላችሁ፣ በባልና ሚስት መሀል አይገባም። እናንተ እኮ በቃ የሆነ ትንሽ እንኳን ነገር ቢኖር የባሰ እግዚአብሔር ነው የምላችሁ፣ አብሶ ዩቲዩብ ላይ ያለን ሰዎች የሆነ ትንሽ ነገር እንኳን ቢኖር የሆነ ነገሩ እንዲፋፋም የባሰ የሆነ ነገር ውስጣችሁ እንዲገባ ምናምን አይነት ነገር ነው የሚሰራው ማለት ነው። የሆነ የማፋቀር ስራ፣ ወደ አንድነት የሚመለሱበት ስራ አይደለም የሚሰራው። በብዛት ዩቲዩብ ላይ የምንሰራ ሰዎች ለምንድን ነው በጸብ ውስጥ ምን እናገኛለን? ሰዎችን አጋጭተን አፋጭተን ባልና ሚስቶችን አለያይተን ምንድን ነው የምንጠቀመው? እኔ ከዚህ በፊትም ነግራችኋለሁ። በፊት ኡሙ ሰሚራ ዳውድና ሰሚራ ኡሙ ሰኪናን በዛ ጉዳይ ላይ እንኳን እኔ ነግሬያችኋለሁ። በጣም ብዙዎቻችሁ በመሀል እየገባችሁ ስትፈርዱ አንቺ እንደዚህ፣ አንቺ እንደዚህ፣ አንተ እንደዚህ ስትባባሉ በነበረበት ሰዓት እንኳን ተዉ፣ በባልና ሚስት መሀል አይገባም ብያችኋለሁ። ሁሉም የራሱ የሆነ እውነት አለው እና ሰው ሆኖ የማይጋጭ የለም። እግርና እግርም ይጋጫል። ቢኒና ኢክራም ሊጋጩ ይችላሉ። አይጋጩ ማለት አይቻልም። ግን ቢጋጩም በእነሱ አልተጀመረም። ግን አሁን ተጋጩ እያልኳችሁ አይደለም። እውነታውን ከራሳችሁ አንደበት ትሰማላችሁ። ግን አሁን ለጊዜው ዝም ብላችሁ ያልሆኑ የሆኑ ነገሮችን ከመዘባረቅ ተቆጠቡ። እሺ ይደብራል፣ በጣም ያስጠላል የምታደርጉት ነገር ማለት ነው። በቃ የሆነ እኔ እንጃ። አዎ መብራት ራሱ ደበረኝ። እኔ እኮ በስንት ነገር ውስጥ አልፎ ስንት ነገር ምናምን አሳልፎ የመጣ ሰው እኮ ነው እዚህ ጋር ያለው። እዚህ ላይ አሁን እዚህ ጋር ባለው ሰው ላይ መጥቶ ሊፈርድ ምናምን የሚሞክረው ማለት ነው። እግዚአብሔርን የራሱን ጉድፍ ምናምን ይደብቅና የሰውን አምጥቶ ፊት ለፊት ለማሳየት ይሞክራል። ዝም ብሎ እኮ ነው በማይሆነው ይለፋል ማለት ነው። እና በእናታችሁ እዚህ ዝም ብላችሁ አትዘባርቁ። እነሱም ይመጣሉ በፍቅር በፎንቃ እንዴ ይመጣሉ። ምነው ሸዋ እነሱን ለማጋጨት ምነው በዚህ ደረጃ መሆን አስፈለጋችሁ? እና ቁም ነገር እኔ እግዚአብሔር ነው የምላችሁ። አንዳንድ ቪዲዮ ሳይ እበሳጫለሁ፣ አንዳንድ ቪዲዮ ሳይ ደግሞ እዝናናለሁ። እና እውነታውን ከራሳችሁ አንደበት ብንሰማ መልካም ነው እንጂ ዝም ብለን በመላምት እየወጣን እንደዚህ እንደዚህ ነው፣ እንዴት እንደዚህ ይሆናል፣ እንዴት እንደዚህ ያደርጋታል፣ እንዴ አትባባሉብን፣ አቦ አትበሉብን። ምን አይነቶች ናቸው? በቃ ለማንኛውም ደህና ሁኑ። ብቻ የሆነ በትንሹ ስሜቴን የተነፈሱ ይመስለኛል። የሆነ እኔ እንጂ የሆነ ስሜት ልትሰማኝ ነው። አሁን ቪዲዮን ሁሉ ደግሜ ነው የማየው፣ እንዴት ሁላ እንዳወራኋችሁ እግዚአብሔርም ማለት መናገርም አልፈልግም ነበረ፣ ጸጥ ነበር ማለት የፈለግኩት፣ ግን የሆነ ስሜት የሆንኩ መሰለኝ ሲደጋገም ይደብራል። ብቻ ደህና ሁኑ።